አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያሳድሩትን ጫና በመቃወም በቤልጅየም ብራሰልስ ለሚካሄደው ሰላማዊ ሰልፍ አስፈላጊው ቅድመ ዝግጅት መጠናቀቁን ዲፌንድ ኢትዮጵያ አስታወቀ። የዲፌንድ ኢትዮጵያ የብራሰልስ አስተባባሪ ኤፍሬም ዘውዱ ሰልፉ ዛሬ በኢትዮጵያ አቆጣጠር ከቀኑ 8 ሰዓት እስከ 10 ሰዓት እንደሚካሄድም ለኢትዮጵያ ቴሌቪዥን ተናግረዋል።
ሰልፉን ስናደርግ የሀገሪቱ ፖሊስ፣ የፌዴራል ፖሊስ ፍቃድ ሰጥቶ ነው፣ ጥበቃ ያደርጋል፣ ከለላ ያደርጋል። ብራሰልስ ሹማን አደባባይ European Commission ቢሮ ፊት ለፊት እና European External Action Service ወይም የ European የውጭ ግንኙነት ቢሮ ፊት ለፊት የሚደረግ ሰልፍ ነው ማለት ነው። ሰልፉን ያው በአጠቃላይ በአውሮፓ የሚገኙ ኢትዮጵያውያን ተሰባስበን ነው በጋራ ያዘጋጀነው። ከፈረንሳይ፣ ከሆላንድ፣ ከጀርመን ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች join ያደርጉናል ማለት ነው። እንዲሁም በቤልጅየም ብራሰልስ የምንኖር፣ ከተለያዩ ከተሞች የምንኖር ኢትዮጵያውያን በሰልፉ ላይ እንገኛለን ማለት ነው። ሰልፉ ዛሬ በኢትዮጵያ አቆጣጠር ከቀኑ 8 ሰዓት ጀምሮ እስከ 10 ሰዓት በኢትዮጵያ አቆጣጠር ወይም በዚህ እስከ 16 ሰዓት ድረስ ይቀጥላል ማለት ነው።
ከሰልፉ በተጨማሪም ለአውሮፓ ህብረት የተለያዩ ኃላፊዎች በኢትዮጵያ ባለው ጉዳይ ላይ ደብዳቤዎች ይገባሉም ነው ያሉት አስተባባሪው። ህብረቱ እያሳየው ያለው የተሳሳተ አቋም እስኪለወጥ ዲያስፖራው በሀገሩ ላይ ወደ ኋላ አይልም ብለዋል የሰልፉ አስተባባሪ አቶ ኤፍሬም።
የሰልፉ ዓላማ በዋናነት የአውሮፓ ፓርላማ resolution ሊያወጣ ሲል ደብዳቤዎች ጽፈን አስገብተናል። ይሄ resolution ትክክል አይደለም፣ ፍትሐዊ አይደለም፣ እውነታውን መሬት ላይ ያለውን ሀቅ ያገናዘብ አይደለም፣ በዚህ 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 ምክንያቶች ብለን ምክንያቶቹን ጠቅሰናል። ጦርነት የከፈተው ህወሀትን የሚያወግዝ አይደለም። 570,000 ሊትር ነዳጅ ዘርፎ ጦርነት ድጋሚ ወረራ የፈጸመውን ህወሀትን የሚያወግዝ አይደለም። በአፋር ክልልና በአማራ ክልል በዜጎቻችን ላይ የደረሰውን ጉዳት ግምት ውስጥ ያስገባ ያገናዘበም አይደለም፣ የጠቀሰም አይደለም። የህፃናት ምልመላ ለውትድርና በህወሀት እንደተደረገ የጠቀሰ አይደለም እና resolution ኑ ትክክል አይደለም ብለን ደብዳቤ አስገብተን አነጋግረን ነበረ። ያ resolution በተወሰነ መልኩ ተሻሽሎም ቢሆን ወጥቷል። ግን የወጣው ራሱ በጣም biased የሆነ፣ በጣም ትክክለኛ ያልሆነ ነው እና የወጣው resolution ትክክል አይደለም የሚለውን ደግሞ በሰላማዊ ሰልፍ እንገልጻለን ማለት ነው። ያው ዲያስፖራው በጋራ መቆም አለበት። ከፋፋይ አጀንዳዎችን፣ በየወቅቱ የሚበታትኑን አጀንዳዎች እንዲነሱ ይደረጋሉ። ለነዛ ቦታ ሳይሰጥ፣ ጆሮ ሳይሰጥ ወሳኝ የሆነው አገርን የመከላከል፣ አገርን የማዳን ምዕራፍ ላይ ትኩረት አድርጎ እንዲሰራ ዲያስፖራውን የማንቀሳቀስ የማነቃቃት ስራ ነው።